ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የእመቤታችንን ጣዕሟን የቀመሱ አበው እንዲህ ብለው ሊያከብሯት ተነሱ። ልቡናሽ የዋህ ነው፣ በቀልን የማያውቅ፣ ክፋትን የማይወድ፣ ኃጥኡን የማይንቅ፣ ምልጃ ልማድሽ የሆነ ድንግል ለምኝልኝ እልሻለሁ። በልቤ ያለውን ሐዘን ታውቂያለሽ፣ ሌላ ምን እነግርሻለሁ?
አማናዊት ኪዳን የሰው ልጆች ተስፋ፣ ድንግል ሆይ አማልጂን በሞት እንዳንጠፋ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ አርብ የካቲት 18 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የማኅበረ ቅዱሳን ዘማሪያን አማናዊት ኪዳን የሰው ልጆች ተስፋ እያሉ በሚዘምሩት ዝማሬ ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ዝማሬው አልተጠናቀቀም፣ እንመለስበታለን። እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁ እንድትቆዩ በአክብሮት እንጋብዛለን። የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ደውላችሁ ልትነግሩን ትችላላችሁ። ከዚህ በተጨማሪ በዩቲዩብ አድራሻችንና መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣት ሀሳባችሁን ልታጋሩን ትችላላችሁ። የማኅበረ ቅዱሳን ዘማሪያን የሚያቀርቡልንን ዝማሬ እናድምጥና እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
የአባቶች ነቢያት መስዋዕትን ቤታቸው የሐዋርያት ጣዕመ ስብከታቸው የሰማዕታት እናት የጻድቃን እመቤት ደግሞ አባ ሕርያቆስ ምስጢረ ቅዳሴ የመነኮሳት ጽጌ ውዳሴ የሊቃውንት አበው የምስጢር ቋንቋቸው የደናግል ተስፋ የጽድቅ አክሊላቸው አማናዊት ኪዳን የሰው ልጆች ተስፋ ድንግል ሆይ አማልጂን በሞት እንዳንጠፋ። ሆኚልን መመኪያ በሞት እንዳንሰጋ በዚህች ዓለም በቃል ከቶ እንዳንወጋ ስለሌለን ተስፋ በዚህ ዓለም ስንኖር አስታርቂን አምላክ ከቸሩ ልጅሽ ጋር። አማናዊት ኪዳን የሰው ልጆች ተስፋ ድንግል ሆይ አማልጂን በሞት እንዳንጠፋ።
ያለ ርኩሰት ድንግል የሆንሽ ጸጋን የተመላሽ ሆይ ደስ ይበልሽ። የዓለም ሁሉ መክበሪያ ንጽሕት ጽዋ ነሽ። የማትጠፊ ፋና ነሽ። የማትፈርሺ መቅደስ ነሽ። የቅዱሳን መደገፊያቸው የማትለወጪ የሃይማኖት በትር ነሽ።
ዝማሬውን አድምጠን ተመልሰን ተገናኝተናል። ለዘመሩልን ለማኅበረ ቅዱሳን ዘማሪያን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከእመቤታችን ከቅድስት ድንግል ማርያም ከኪዳነ ምሕረት በረከት ረድኤት ያሳትፈን። ተከታዩ ዝግጅታችን ግጥም ነው። ከዚህ ቀደም ይህ ግጥም ቀርቧል። በአድማጮቻችን ጥያቄ ነው የምንደግመው። እርሷ ምን አጥፍታ በሚል ርዕስ ወንድማችን አስናቀ ወንድሙ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አዘጋጅቶ የላከልንን ግጥም ነው የምናቀርበው። አዘጋጅና አቅራቢው አስናቀ ወንድሙን እያመሰገን ይህንኑ ግጥም አድምጠን እንደገና እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሷ ምን አጥፍታ?
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም እጅግ ጥልቅ ናት። አትመረመርም፣ አትመረመርም እጅግ ጥልቅ ናት።
ቅድስት ቤተ ክርስቲያን የአገር ምሰሶ፣ ፈተናዋ በዛ መከራዋ ብሶ፣ ልጆቿ ይጮኻሉ በየቦታው ለቅሶ፣ አይዞሽ ባይም ጠፋ እንባዋን አብሶ። እሷ ምን አጥፍታ ከቶ ምን በድላ፣ አገር ባሳወቀች ታሪክ ባሳወቀች ያውላችሁ ብላ፣ ዘመን ባስቆጠረች አሃዝ አደላድላ፣ ዕፀ መድኃኒት ቀምማ ደዌያትን አግልላ፣ ኪነ ህንፃዎችን በልዩ የገነባች፣ ዘመን ተሻጋሪ አድናቆት ያገኘች፣ በኢትዮጵያ እድገት አሻራ የጣለች ቅድስት ቤተ ክርስቲያን እሷ ምን አጠፋች?
ኢትዮጵያ ታወፅእ እደዊሃ
አገር ስትደፈር ሲመጣ ወራሪ ደውሏን ደውላ ለምዕመናን ጥሪ ቀዳሽ አስቀዳሹን አብራ አሰልፋ ታቦት ተሸክማ ሞራል ሆና ተስፋ ወደ አምላኳ ጮኻ ድልን አጎናጽፋ ሕዝብን ያረጋጋች መንግስትን ያቆመች ቅድስት ቤተ ክርስቲያን ከቶ ምን በደለች? ጥበብና እውቀት ፈትፍታ ያጎረሰች ውለታዋ ቀርቶ እጇን ተነከሰች። ሰርክ በቅዳሴ በምልጃ ጸሎቷ ልዩነት ሳታደርግ ዘር ቀለም ለይታ ሕዝቧንና ምድሯን እንዲባርክ ጌታ ለሀገሪትን ብላ ስሟን ጠርታ ለምዬ ኢትዮጵያ በረከት አምጥታ ደከመኝ ሰለቸኝ ሳትል የማለደች ቅድስት ቤተ ክርስቲያን ከቶ ምን በደለች? ታሪክ ውለታዋ ፈጽሞ ላልገባው ጆሮ ዳባ አውቆ ለዘነጋው በክፉ እያያት ለሆነው ጠላቷ መጋፈጥ አለብን በመቆም ከፊቷ። ያገባናል ብለን ሆነን አንደበቷ መሟገት ይገባል መታገል መብቷ። የሆነ ያልሆነውን ፈጥረው እያወሩ በየምክንያቱ ጣት ለሚቀስሩ ውረዱ ከራሷ በማለት ካልጮህን ባላየ ባልሰማ ካለፍን ዝም ብለን ምኑን ክርስቲያኖች ምኑን ልጆች ሆነን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
እሷ ምን አጥፍታ ካላልን በህብረት ይዞ እያየነው ነዳጅና ክብሪት ምን አገባኝ ብሎ ከዞረ የኛ አንገት ከምድራዊው ሰዓት የሚከፋ ሰዓት ፍርድ ይጠብቀናል በዛ በሰማይ ቤት። እንደ እናቶቻችን እንደ አባቶቻችን እንደ ቅዱሳኑ ስለት አልመጣብን ወይ ደግሞ እቶኑ ስልቱን ቀየረ እንጂ ያጠላት ሰይጣኑ። በአንድነት እንቁም እንሁናት አጥር ቅጽሯ እንዳይደፈር ከባድ የእሷን ድንበር ያገባናል ብለን እንቁ በህብረት አለንሽ እንበላት ቢመጣብንም ኑ እንሽቀዳደም ለዚህ ሰማዕትነት አክሊሉ አይወርድም ያለ መስዋዕትነት። እኛን ያስቀድመን እሷ ከምትጠፋ ብለን እንሰለፍ እንያዝ ወረፋ። ወድቆ የሚያፈራ ቢገድሉት የማያልቅ ይኸው ነው ታሪኩ ክርስትና ሲጠብቅ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት። በስጋዊ ጥበብ ለማወቅ ቢቃጣ እምነት መነጽሩን ይዞ ስላልመጣ፣ በስጋዊ ጥበብ ለማወቅ ቢቃጣ እምነት መነጽሩን ይዞ ስላልመጣ ሰው ሁሉ በክህደት ሰው ሁሉ በክህደት ፈጣሪውን አጣ። ሰው ሁሉ በክህደት ሰው ሁሉ በክህደት ፈጣሪውን አጣ።
ግጥሙን አድምጠን ተመልሰን ተገናኝተናል። ግጥሙን ላቀረበልን ለወንድማችን ለአስናቀ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ለሁላችንም ፈጣሪያችን ማስተዋሉን ልቦናውን ያድልን እንላለን።
ተከታዩ ዝግጅታችን እንግዲህ ክርስቲያናዊ መልእክት ነው። የተወደዳችሁ አድማጮቻችን፣ በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት የትምህርትና ሐዋርያዊ አገልግሎት ክፍል አባላት ያዘጋጁትን የክርስቲያናዊ መልእክት ነው የምናቀርብላችሁ። አቅራቢዎቹ ደግሞ አሸናፊ ቢሻውና ታምሩ ደሳለኝ ናቸው። ለአቅራቢዎቹም ለሰንበት ትምህርት ቤት አባላቱም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ይህንኑ ክርስቲያናዊ መልእክት ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን። ወደ ዝግጅቱ።
ጾም እንጹም፣ ባልንጀራችንንም እንውደድ፣ እርስ በርሳችን እንዋደድ። ቅዱስ ያሬድ።
ጾም የሥራ መጀመሪያ ናት። ማር ይስሐቅ።
ጾም የንጽህና መገለጫ ናት። ማር ይስሐቅ።
ጾም የጸሎት ምክንያት ናት። ማር ይስሐቅ።
ጾም ለበጎ ሥራ ሁሉ ታነቃለች። ማር ይስሐቅ።
ጾምን የናቀ ያቃለለ በጎውን ነገር ሁሉ ከራሱ አራቀ። ማር ይስሐቅ።
ጾም ጸሎት ከስግደት ከምጽዋት ጋር ከሆነ የጦር ዕቃ ነው። ቅዱስ ዮሐንስ አፈወርቅ።
ጾም የነፍስ ቁስል ኃጢአትን ታድናለች፣ የሥጋ ፍላጎቶች የሆኑትንም ሁሉ ቸል ታሰኛለች፣ ለወጣቶችም ጥሞናን ታስተምራለች። እነሆ ሙሴ በደብረ ሲና ጾሟልና። ቅዱስ ያሬድ።
ጾም የሥጋን ምኞት የሚያጠፋ የነፍስ መንፈሳዊ መሳሪያ ነው። ከአባቶች አንደበት።
ጾም የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት ናት። ከአባቶች አንደበት።
እሺ የተወደዳችሁ የዝግጅታችን ተከታታዮች፣ የዛሬውን የክርስቲያናዊ መልእክት ዝግጅታችንን ከቅዱሳት መጻሕፍትና ከአባቶቻችን ባገኘናቸው አባባሎች ጀምረናል። ዝግጅቱን ወደ እናንተ የምናደርሰው እኔ ታምሩ ደሳለኝና
እኔ አሸናፊ ቢሻው በጋራ በመሆን ነው። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
መቅረዝ ከእጅህ እንዳይሰባበር ተጠንቅቀህ ያዘው በእርጋታ በፍቅር ይጠራል።
እንግዲህ ወደ ቀጣዩ ዝግጅታችን የምናልፍ ይሆናል። እንግዲህ የቀጣዩ ዝግጅታችን ምንድን ነው?
በቀጣይነት ያዘጋጀነው አጠር ያለ ግጥም ይሆናል። ግጥሙን ሰምተን እንመለስ።
መልካም፣ እስኪ አስደምጠን።
እስቲ ለራሳችን ጾምን ጾመን ጸሎትን ጸልየን ስግደቱንም ሰግደን ምጽዋትን መጽውተን የጌታን ፈቃድ ፈጽመን ስርዓቱን እስቲ ለራሳችን እንስራ በርትተን፣ እስቲ ለራሳችን እንስራ በርትተን።
የማዳኑን ተስፋ ይጠራል እግዚአብሔር ለታላቅ።
በእውነቱ አጠር ያለች ብትሆንም ግጥሟ መልክቷ ጠንካራ ነው። እንግዲህ ቃለ ሕይወት ያሰማልን። ወደ ቀጣዩ ዝግጅት ስናልፍ ደግሞ የምናገኘው የአብይ ጾም ነው። ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ዕለቱን ወደ ቆሮንቶስ ገብቷል። በዚያም ከቆመ ሳያርፍ ከዘረጋ ሳያጥፍ በትህርምት የጾመው ጾም በመሆኑ አብይ ወይም ደግሞ ታላቅ ተብሏል። ይህንን ደግሞ በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እናገኘዋለን። እኛም ጌታችንና አምላካችን የጾመውን ጾም በረከቱን ለማግኘት የሥጋ ፈቃዳችንን ለነፍስ ፈቃዳችን ለማስገዛት እንጾመዋለን። ጌታችን የጾመው እቀደስ እከብር ወይም ደግሞ እነጻ ብሎ ሳይሆን ለእኛ አርአያ ለመሆን ነው።
ጌታችን ለምን 40 መዓልትና 40 ሌሊት ጾመ?
ቀድሞ ነቢያት 40 40 ጾመዋል። ከዚያ ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ድርጊቱን በመንቀፍ ሕገ ወንጌልን ከመቀበል እንዳይከለከሉ።
ሙሴ 40 መዓልትና 40 ሌሊት ጾሞ ሕገ ኦሪትን ቢሰራ ጌታችን 40 መዓልትና 40 ሌሊት ጾሞ ሕገ ወንጌልን የሚሰራ ነውና። አንድም ሙሴ 40 ዘመን በምድያም ኖሮ እስራኤልን ከግብፅ ባርነት መርቶ ቢያወጣ ጌታችን 40 ቀን ከሌሊት ጾሞ ነፍሳትን ከሲኦል የሚያወጣ ነውና።
ነቢዩ ኤልሳዕ 40 ቀንና ሌሊት ጾሞ አድርጓል። እናንተም 40 መዓልትና 40 ሌሊት ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ለማለት 40 ቀንና 40 ሌሊት ጾመ።
ሕዝቅኤል በጸጋማይ ጎኑ 40 ቀን ተኝቶ 600 ሙታን አስነስቷል። እናንተም 40 ቀን ብትጾሙ ትንሣኤ ዘለ ክብር ትነሳላችሁ ለማለት።
እባብ አካሉ የደገደገበት እንደሆነ 40 ቀን ከምግብ ተከልክሎ ይሰነብታል። በስቁረተ ዕፅ ወይም ደግሞ በእንጨት ቀዳዳ አልፎ ሲሄድ ተገፎ ይወድቅለታል፣ ይታደሳል። እናንተም 40 ቀን ብትጾሙ ተሐድሶተ ነፍስ ታገኛላችሁ ሲል ምሳሌውን አውቆ አስመስሏል።
ምሳሌው ይህ ከላይ ያለው ነው። ፍጻሜው ግን እንደምን ነው ቢሉ አዳም በ40 ቀን ያገኘውን ልጅነት አስወስዶ ነበር። ለእርሱ እንደ ካሰ ለማጠየቅ በ40 ቀን ተስዕሎተ መልክ ለተፈጸመለት ሰው ሁሉ ሊክስ እንደመጣ ለማጠየቅ ነው።
የዐቢይ ጾም ስያሜዎች። ዐቢይ ጾም በተለያዩ ስያሜዎች ይጠራል። እነዚህም ጾመ ሁዳዴ። ሁዳድ ሰፊ የመንግስት እርሻ ነው። ዐቢይ ጾምም ከሊቅ እስከ ደቂቅ በስፋት የሚጾሙት ጾም ነውና።
የካሳ ጾም ቀዳማዊ አዳም በምግብ ምክንያት ጥፋት ቢገጥመው ዳግማዊ አዳም በጾም ምክንያት ክሶታልና።
የድል ጾም። ዐቢይ ጾም ሦስቱ አርእስተ ኃጣውእ ድል የተነሱበት ዲያብሎስ ያፈረበት ነውና።
የመሸጋገሪያ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤል ዘነፍስ የተባልነውን ከሕገ ኦሪት ወደ ሕገ ወንጌል ሊያሸጋግረን ስለሆነ።
ጾመ አስተምህሮ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ ረሃባችንን ተርቦ ድካማችንን ደክሞ ፈተናችንን ተፈትኖ በጾሙ ትሕትናን፣ ትዕግስትን፣ ድል ማድረግን ስላስተማረን።
ለቀድሶተ ገዳም እነ ዮሐንስ እነ ኤልያስ የኖሩትን የብሕትውና ኑሮ ለባሕታውያን ለመነኮሳት ባርኮ ስለሰጠ።
የሥራ መጀመሪያ ጾም። ጌታችን የማስተማር ሥራውን ከመጀመሩ አንቀጸ መንግሥተ ሰማያትን ከማስተማሩ አስቀድሞ ጾሞታልና። እንግዲህ እኛም የዐቢይ ጾምን እንዴት እንጾመው?
በዐቢይ ጾም ከተድላ ከደስታ ወገን በመራቅ ሁሉም እያንዳንዱ ከሥጋዊ ነገር መጠበቅና መጠንቀቅ ይገባል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያ ሊሆነን በጾመው ጾም ዲያብሎስን ድል አነስቶ ክብርን ሰጥቶናልና። ምዕመናን በዐቢይ ጾም ከፈቃደ ሥጋ ከፈቲው ጾር ለመጠበቅ በጾም በጸሎት ጌታችንን አብነት ማድረግ ያሻናል። ከዚህም ጋር የሚበሉት የሚጠጡት አጥተው ከልብስ ተራቁተው በችግር ለሚኖሩት ርኅራኄ እያደረግን ወርሃ ጾሙን ማሳለፍ ይገባል። በጾም ምክንያት ከምንከለከለውና ለሰውነታችን ዘወትር ከምናዘጋጀው ምግብ ወይም ቁርስ በከርሰ ርሁባን በማድረስ እውነተኛ ጾም ልንጾም ይገባል። ትንቢተ ኢሳይያስም በምዕራፍ 53 ቁጥር 3 እስከ 6 ላይ ይህንኑ አጽንቶ ይነግረናል። እንግዲህ ዐቢይ ጾምን እንዴት መጾም እንዳለብን ከተነጋገርን፣ አሁን ደግሞ እስቲ ጾም ራሱ ምንድን ነው?
ጾም በፊደላዊ ትርጉሙ ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍቺ መተው፣ መከልከል፣ መጠበቅ ማለት ነው። ጾም ከመንፈሳዊ ተጋድሎች አንዱ ነው። ለስጋም መንፈሳዊ ልጓም ነው። ጿሚ ሰው ፈቃደ ስጋውን እየገታ ነፍሱን የሚያለመልምበት ስንቅ ነው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የድንግልና የንጽሕና መገለጫ፣ የጸሎት ምክንያት፣ የእንባ መገኛ መፍለቂያዋ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ማር ይስሐቅ አንቀጽ 4 ቁጥር 6። እንግዲህ ጾም ይህ ከሆነ ትርጉሙ ጾምን ስንጾም ምን እንጠቀማለን? ጾም ለምን ይጠቅማል?
አዎ፣ ጾም እንግዲህ በርከት ያሉ ጥቅሞች አሉት። ይህንንም መጽሐፍ ቅዱሳችን በበርካታ ቦታዎች ላይ ያነሳሳቸዋል። እኛም አለፍ አለፍ እያልን የተወሰኑትን እንጠቅሳለን።
መልካም።
ፈቃደ ሥጋን ለነባቢት ነፍስ ለማስገዛት ሮሜ 16 ከቁጥር 17 እስከ 18።
እግዚአብሔርን ለመለመንና ከእርሱም መልካም የሆነውን ሁሉ ለመቀበል ዘጸአት ምዕራፍ 34 ቁጥር 28 እስከ 31፣ አንደኛ ነገሥት ምዕራፍ 19 ቁጥር 6 እስከ 10፣ ትንቢተ ዳንኤል ምዕራፍ 1 ከቁጥር 10 እስከ 13።
ሐዘንን ለመግለጽም ይጠቅማል። ያዕቆብ ምዕራፍ 4 ከቁጥር 8 እስከ 9፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 2፣ መጽሐፈ ዕዝራ ምዕራፍ 10 ቁጥር 6፣ መጽሐፈ አስቴር ምዕራፍ 3 ከቁጥር 1 እስከ ቁጥር 14፣ ትንቢተ ኢዮኤል ምዕራፍ 2 ከቁጥር 15 እስከ 17፣ ነህምያ ምዕራፍ 1 ከቁጥር 2 እስከ 4፣ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 14፣ መጽሐፈ አስቴር ምዕራፍ 4 ከቁጥር 1 እስከ 17።
ድካምን አውቆ ሰውነትን ቅድመ እግዚአብሔር ለማዋረድ ዋነኛ መሳሪያ ነው። መጽሐፈ ዕዝራ ምዕራፍ 10 ቁጥር 21።
ወደ እግዚአብሔር ለመመለስ ለመጸጸትና ንስሐ ለመግባትም ይጠቅማል። ትንቢተ ኢዮኤል ምዕራፍ 2 ቁጥር 12፣ ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 5 እስከ 6፣ አንደኛ ሳሙኤል ምዕራፍ 7 ከቁጥር 5 እስከ 7፣ ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 26 እስከ ቁጥር 27።
ኃይለ አጋንንትን ለማድከም፣ ጸብአ አጋንንትን ለማብረድና ለማስወገድም ይጠቅማል። የማርቆስ ወንጌል ምዕራፍ 9 ቁጥር 14 እስከ 29፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 21።
ጾም የበጎ ነገር ሁሉ መጀመሪያ ናት። ከኃጢአት ጾር ከፍትወት አንዱን ድል ለመንሳት ለማጥፋት በጾም መድከም የሥራ ሁሉ መጀመሪያ እንደሆነች የታወቀ ነው። ማር ይስሐቅ አንቀጽ 4 ምዕራፍ 7።
ጾም የጸሎት ምክንያት ትባላለች። የሚጾመው ሰው ስጋው ምንጣፉን አንጥፎ ሌሊቱን ሁሉ ተኝቶ ማደር አይቻለውም። አብዝቶ ይጸልያል።
ጾም ሕይወት ዘላለምን ለመውረስ ይረዳል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 7።
የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ ስለ ጾም ይህንን ያክል ለእናንተ ወደ እናንተ አድርሰናል። ይህንን ጽሑፍ ደግሞ በማቅረብ ወይም ደግሞ በመጽሐፍ ለዚህ ዝግጅት የተሳተፉት ደግሞ
በአዲስ አበባ ሀገረ ስብከት የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት ትምህርት ክፍል አባላት ናቸው።
ለአባላቱ ቃለ ሕይወትን ያሰማልን እንላለን።
ተሳትፏችሁ አይለየን።
እንግዲህ እናንተም በዚህ ዝግጅት መሳተፍ ለምትፈልጉ በአድራሻችን ወይም ደግሞ በማህበረ ቅዱሳን ሰባተኛ ወለል በመምጣት ዝግጅቶቻችሁን ማቅረብ የምትችሉ መሆኑን ልንገልጽላችሁ እንወዳለን። እንግዲህ የተወደዳችሁ አድማጮቻችን እናንተም በዚሁ ዝግጅት መሳተፍ ለምትፈልጉ አድራሻችን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በማህበረ ቅዱሳን ሕንፃ ሰባተኛ ወለል ላይ በአካል በመምጣት ጽሑፎቻችሁን ማሳየትና በዚህ አገልግሎት መሳተፍ የምትችሉ መሆኑን እንገልጻለን። እንዲሁም ደግሞ ማንኛውንም አስተያየትና ጥቆማም በዚሁ አድራሻችን ማድረስ ትችላላችሁ። በዩቲዩብ አድራሻዎቻችንም መጠቆም መስጠት የምትችሉ መሆኑን ልንጠቁማችሁ እንወዳለን። እንግዲህ ለዛሬ የዐቢይ ጾምን ምክንያት በማድረግ ወይም ዐቢይ ጾምን በማስመልከት ያሰናዳነው ዝግጅት ይህንን ይመስል ነበረ። እስከ ዝግጅቱ ፍጻሜ ድረስ አብረናችሁ የቆየ ነው እኔ አሸናፊ ቢሻውና
እኔ ታምሩ ደሳለኝ
በጋራ በመሆን ነበረ። በሌላ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
የክርስቲያናዊ መልእክት ዝግጅቱን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ከዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁም ተስፋ እናደርጋለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል የምናልፈው ወደ ዝማሬ ነው። በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አባል የሆነው ወንድማችን ዘማሪ ሀብታሙ ሽፈራው ለጾምና ለጸሎት ዛሬ እንሰናዳ እንዳያገኘን ወደኋላ ሰማያዊ ዕዳ እያለ የሚዘምረውን ዝማሬ እናደምጣለን። ለዘማሪ ሀብታሙ ዝማሬ መላእክት ያሰማልን።
ለጾምና ለጸሎት ዛሬ እንሰናዳ፣ ለጾምና ለጸሎት ዛሬ እንሰናዳ፣ እንዳያገኘን ወደ ኋላ ሰማያዊ ዕዳ፣ እንዳያገኘን ወደ ኋላ ሰማያዊ ዕዳ። ተማልደ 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 አትብላ፣ ተማልደ አትጠጣ፣ ተማልደ አትጠጣ፣ በመብል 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 ነው እኮ አዳም የተቀጣ፣ አዳም የተቀጣ። ለጾምና ለጸሎት ዛሬ እንሰናዳ፣ ለጾምና ለጸሎት እንዳያገኘን ወደ ኋላ ሰማያዊ ዕዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ። ነዋሉ ነዋሉ ጾም የተፈተነ መድኃኒት ነዋሎ መድኃኒት ነዋሎ ይበጀናል ይበጀናል መያዝ ይበጀናል ቀንሰን ከመብሎ ቀንሰን ከመብሎ ለጾምና ለጸሎት ዛሬ እንሰናዳ ለጾምና ለጸሎት ዛሬ እንሰናዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ። ከታመመ ከታመመ ስጋ ከታመመ ነፍስን ያሰጋታል ነፍስን ያሰጋታል። መድኃኒት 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 ካሁኑ መያዝ ይበጃታል መያዝ ይበጃታል ለጾምና ለጸሎት ዛሬ እንሰናዳ ለጾምና ለጸሎት ዛሬ እንሰናዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ።
ዝማሬውን ተከታትለን ተመልሰን ተገናኝተናል። ለዘማሪ ወንድማችን ለሀብታሙ ሽፈራው እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ከዝግጅታችን ጠቃሚ ትምህርትና ምክር እያገኛችሁም እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል ልዩ ዝግጅት ነው የምናስደምጣችሁ። ክርስትና የማህበራዊ ኑሮ ማጣፈጫ የሚል ርዕስ አለው። አዘጋጁ ዲያቆን አዱኛ ጌታቸው ሲሆን አቅራቢው ደግሞ ወንድማችን ሶምሶን ነው። ለአዘጋጁም ለአቅራቢውም እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ሲያድሰኝ ፍቅርህ፣ ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ።
ክርስትና የማህበራዊ ኑሮ ማጣፈጫም በዲያቆን አዱኛ ጌታቸው።
ሕይወት ጌታ
ለሰው ልጅ ሁለንተናዊ እድገት ከሚያስፈልጉ መሰረታዊ ነገሮች አንዱ ማህበራዊ ኑሮ ነው። ክርስቲያናዊ ስነ ምግባር ተግባራዊ የሚሆነውም በዋናነት በማህበራዊ ኑሮ ውስጥ ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሌሎች ሰዎች ጋር ስንኖር ምን እንደሚጠበቅብን ሲያስተምረን መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ በማለት ነግሮናል። ማቴዎስ ምዕራፍ 5 ከቁጥር 16። ሐዋርያው ቅዱስ ጴጥሮስም ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ በማለት ከሌሎች ወንድሞቻችን ጋር ስንኖር አብረውን ለሚኖሩት ሰዎች አርአያ መሆን እንዳለብን ያስተምረናል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 3። ክርስቲያኖች በማህበራዊ ኑሮ ሲኖሩ ለጨለመበት ብርሃን፣ ለመረረው ሕይወቱ ማጣፈጫ ጨው ሊሆኑ እንደሚገባ ይህ ቃል ያስረዳል። መረዳዳት፣ መተሳሰብ፣ መዋደድ፣ ጋብቻን መመስረት ተግባራዊ የሚሆኑት በማህበራዊ መስተጋብር ውስጥ ነው። ማህበራዊ ኑሮ ማለት ሁለትና ከዚያ በላይ በሆኑ ሰዎች መካከል የሚኖር ሁሉን አቀፍ መስተጋብር ነው። የተለየ ዓላማ፣ የምንኩስና ሐሳብ ከሌለው በስተቀር የሰው ልጅ ብቻውን መኖር አይችልም። ዘፍጥረት ምዕራፍ 2 ከቁጥር 18። በዚህ ዓለም የሚኖር ሰው ብቻውን በመኖር ሕይወቱን የተሟላ ሊያደርግ አይችልም። የተሟላ አካላዊ፣ ስነ ልቦናዊና ማህበራዊ እድገት እንዲኖረውና የትውልድ ቀጣይነት እንዲረጋገጥ ማህበራዊ ኑሮ አስፈላጊ ነው። ማህበራዊ ኑሮ የተለያየ ዳራ ያላቸው ሰዎች መንፈሳዊና ስጋዊ መስተጋብር ነው። በስጋዊም ሆነ በመንፈሳዊ ሕይወታችን ጤናማ ሕይወትን ለመምራት ጤናማ ማህበራዊ ኑሮ ሊኖረን የግድ ይላል። በተለይም በክርስትና ሕይወት ስንኖር ከአንድ ክርስቲያን ምን ይጠበቃል የሚለውን በማሰብ ከሰዎች ጋር በፍቅርና በሰላም መኖርን ማስቀደም ይገባናል። ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ በማለት ከሰው ሁሉ ጋር በሰላም መኖር እንደሚገባን ይመክረናል። ሮሜ ምዕራፍ 12 ከቁጥር 18። ይኸው የቤተ ክርስቲያን ብርሃን የሆነው ሐዋርያ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ፣ የፍቅርና የሰላም አምላክ ከእናንተ ጋር ይሆናል ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 11 በማለት ይመክረናል። በአጠቃላይ ማህበራዊ ኑሮ በክርስትና ሕይወታችን በተግባር የምንኖርበት ሕይወት ነው። ጤናማ ማህበራዊ ኑሮ እንድንመራ ምን እናደርግ?
በፍጹም ፍርሃት
ልዩነቶቻችንን መቀበልና ማክበር።
ዘመኔ
ከሰዎች ጋር አብሮ በመኖር ሂደት ከምንፈተንባቸው ጉዳዮች አንዱ ልዩነቶቻችንን አስማምቶና አንደኛው የሌላኛውን ማንነት በጸጋ ተቀብሎ በጋራ መኖር ላይ ነው። ማህበራዊ ኑሮ ከሰዎች ጋር የምንኖረው ሕይወት ነውና በሰው ልጆች መካከል ሊኖሩ የሚችሉ ተፈጥሯዊና ሰው ሰራሽ ልዩነቶችን መረዳትና ማክበር ጤናማ ማህበራዊ ኑሮ እንዲኖረን ያግዘናል። የሰው ልጅ በአመለካከቱ፣ በስሜቱ፣ በመረዳት ችሎታው፣ በአስተሳሰቡ፣ በእውቀቱ፣ በአካላዊ ገጽታው፣ በባህሉ፣ በቋንቋው፣ በአኗኗር ዘዬው ወዘተ ይለያያል። ከሌሎች ሰዎች ጋር ስንኖር እነዚህንና ሌሎችንም በርካታ ልዩነቶች ይዘን ነው። በማህበራዊ ሕይወት ውስጥ የሚፈጠሩ ግጭቶችና አለመግባባቶች አብዛኛውን ጊዜ መነሻቸው እነዚህን ልዩነቶች ከመካድ ወይንም በአግባቡ ካለመረዳት የመነጩ ናቸው። በሰዎች መካከል የሚፈጠሩ ልዩነቶችን እንደ ጸጋ የሚቆጥሩ፣ በበጎ የሚመለከቱ ሰዎች ከሰዎች ጋር በሰላም ለመኖር ብዙ አይቸገሩም። ከእኔ ጋር የሚኖሩ ሰዎች እኔ በማስበው መንገድ ብቻ መጓዝ አለባቸው፣ እኔ የማምነውን ብቻ ማመን አለባቸው፣ እኔ የሚከተለውን መከተል አለባቸው፣ እኔ የምሰራውን መስራት አለባቸው ብሎ በሌሎች ሰዎች ላይ ጫና ለማድረግ መነሳት ማህበራዊ ቀውስን ያስከትላል። ይህ ማህበራዊ ቀውስ የሌሎችን ብቻ ሳይሆን የእኛንም ሕይወት ችግር ውስጥ እንዲገባ ሊያደርግ ይችላል። ምክንያቱም የእኛን አስተሳሰብ በሌሎች ላይ ለመጫን ጥረት እንደምናደርገው ሁሉ ሌሎችም ይህንኑ የተሳሳተ መንገድ ለመከተል የሚነሱ ሰዎች ናቸውና በመካከል ግጭቶችና አለመግባባቶች ይፈጠራሉ። ይህ እንዳይሆን የሰዎችን ግንዛቤና አስተሳሰብ ተረድቶ በመተሳሰብና በመገነዛዘብ መኖር በጊዜ ሂደት ጥፋትን ለመቀነስና ወደ ትክክለኛ የጋራ አስተሳሰብ ለመምጣት እድል ይፈጥራል። መደማመጥ በማህበራዊ ኑሮ ውስጥ ወሳኝ ከሆኑ ጉዳዮች አንዱ መደማመጥ ነው። መደማመጥ በሌለበት ማህበራዊ ግንኙነት ጤናማ ማህበራዊ ኑሮ ይኖራል ማለት አስቸጋሪ ነው። እኛን ሰዎች እንዲሰሙን ወይንም እንዲያዳምጡን እንደምንፈልገው ሁሉ ሌላውም ይህንኑ ይፈልጋል ብሎ ማሰብ ይገባል። እንደ ክርስትና ስንመለከተው ደግሞ ብዙ ከመናገር ይልቅ ብዙ ማዳመጥን ገንዘብ ማድረግ እንደሚገባ ቅዱሳት መጻሕፍት ያስተምሩናል። ሐዋርያው ቅዱስ ያዕቆብ ስለዚህ የሚያስተምረን የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን በማለት ነው። ያዕቆብ ምዕራፍ 1 ከቁጥር 19። ማዳመጥ ሲባል አንድ ሰው የሚናገረውን ቃል መስማት ብቻ ሳይሆን ስሜቱን መረዳትንም ይጨምራል። አብረውን የሚኖሩ ሰዎች የሚናገሩትን ጉዳይ በጥሞና ባዳመጥናቸው መጠን በእኛ ላይ የሚኖራቸው አመኔታ ይጨምራል። ማህበራዊ ግንኙነታቸውንም ጤናማና ለክርስትና ሕይወታችን የሚበጅ ይሆናል።
ምን ይከፈለዋል ለፍጹሙ ፍቅር
ጊዜ መስጠት። በማህበራዊ ኑሮ ውስጥ ለሌሎች ሰዎች ጊዜ መስጠት በሰዎች መካከል የሚኖረውን ግንኙነት የበለጠ እንዲጠነክር ያደርገዋል። የጊዜን ዋጋ የተረዱ ሊቃውንት ለሌሎች ሰዎች ጊዜ መስጠት ከስጦታዎች ሁሉ የሚበልጥ ስጦታ ነው ይላሉ። ከቤተሰቦቻችንም ሆነ በማህበራዊ ኑሮ ከሚጋሩን ሰዎች ጋር በጋራ ስንኖር አንዳችን ለሌላቸው ጊዜ ሰጥተን በመልካም ስራዎች አብረናቸው ልንሳተፍ ይገባል። ጊዜ ሰጥተን በስጋዊና በመንፈሳዊ ሕይወታችን ስንወያይ፣ ስንመክር በመካከላችን ሊፈጠሩ የሚችሉ ክፍተቶች በጊዜ መፍትሄ ያገኛሉ። አሁን ያለንበት ዘመን የብዙሃን መገናኛው የበዛበትና ሰዎች በአካል ተገናኝተው እንዳይመካከሩ ሊያደርጉ የሚችሉ በርካታ አማራጮች እንደ ልብ የሚገኙበት በመሆኑ አንደኛው ለሌላኛው ጊዜ ሰጥቶ በአካል የሚወያይበት ጊዜ እየጠበበ መጥቷል። ይህ ሁኔታ የራሱ የሆነ በጎ ጎን ቢኖረውም በሰዎች በተለይም በክርስቲያኖች ማህበራዊ ኑሮ ላይ ራሱን የቻለ አሉታዊ ጫና ሊያሳድር ይችላል።
ጌታ በቃልህ
በፍቅር መኖር።
ይሆን ነበር።
ጤናማ ማህበራዊ ኑሮ እንድንኖር ከሚያደርጉን ክርስቲያናዊ ስነ ምግባራት አንዱና ዋነኛው ፍቅር ነው። በሰዎች መካከል ፍቅር ከሌለ ማህበራዊ ኑሮ አደጋ ውስጥ ይወድቃል። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ፍቅር የክርስቲያናዊ ስነ ምግባር መደምደሚያ መሆኑን አጽንኦት ሰጥቶ ይናገራል። አንድ ክርስቲያን ፍጹም እምነት ቢኖረው፣ አብዝቶ ቢጾም፣ ሀብቱን ሁሉ ለድሆች ቢሰጥ ፍቅር ከሌለው ከንቱ ነው። ፍቅር የሕግ ሁሉ ፍጻሜ ነው። ሮሜ 13 ከቁጥር 10። ይህ ፍቅር የሚገኘው በማህበራዊ ኑሮ ውስጥ ነው። በሚኖርበት ማህበረሰብ ዘንድ የሚወደድና ተቀባይነት ያለው፣ ሌሎችንም በቃልና በአንደበት ሳይሆን ከልብ የሚወድ ሰው በስጋም በመንፈስም ደስተኛ ሕይወትን ይመራል። በአንጻሩ በሚኖርበት ማህበረሰብ ዘንድ ፍቅርና ተቀባይነት ያጣ ሰው ለከፍተኛ ስነልቦናዊ ችግር ይጋለጣል። ክርስቲያኖችም ከሌሎች ሰዎች ጋር ስንኖር ከላይ የዘረዘርናቸውን ተግባራዊ የምናደርግ ከሆነ ማህበራዊ ሕይወታችን እየተስተካከለ አርአያነታችን ሌሎችን እያስተማረ ይሄዳል። በእኛ መልካም ሰው መሆን አምላካችን ይመሰገናል። እነዚህን የፈጠረ አምላክ ይመስገን ይባላል። እኛስ ለምን እንደነርሱ ለመሆን አንሞክርም እንዲሉ ያደርጋል። በክርስቲያኖች የሕይወት ብርሃንነት ብዙዎች ተማርከው የቤተ ክርስቲያን አምድ እንደሆኑት ሁሉ የእኛ ሕይወት እየተስተካከለ ከሆነ ቀስ በቀስ የማህበረሰቡ ሕይወትም እየተስተካከለ ይሄዳልና ለሌሎች አርአያ በመሆን ራሳችንንም ሌሎችንም እንጥቀም።
ለኔ በወንጌል ማመኔ በሕይወቴ።
አድምጠን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ አርብ የካቲት 18 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ይረከባሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እየተመኘሁና እየጋበዝኩ በዚሁ የምሰናበተው እኔ ቀሲስ ዮሴፍ ይኩኖ አምላክ ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።